እና ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመስዋዕት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎቼ ሊመልሱልኝ ፈቃደኛ አልነበሩም። አሁን አብዛኞቻችሁ የተረዳችሁት ከእግዚአብሔር ጋር የተጣላው፣ እኔ ከእግዚአብሔር ጋር አይደለም የተጣላሁት፣ የተጣላሁትኝ ከአስተምሮ ጋር ነበር። ለምን? እኔ by default እዛ በመሆን የተነሳ ነጮቹን የማግኘት እድል ነበረኝ። አግኝቻቸው ነበር፣ አገኛቸውም ነበረ። ስለዚህ አውሮፓ ውስጥ ያለው ፕሮቴስታንት ምን እንደሚመስል በጊዜ ለመረዳት ቻልኩኝ። So ምን ተረዳሁኝ? King James የጻፋቸው መጽሐፎችን፣ especially መጽሐፍ ቅዱስን ሳየው ብዙ ጥሩ ያልሆነ ነገር አለው። እና ኦርቶዶክስ የነበሩ ጓደኞቼን ደግሞ ጠይቃቸው ነበር እና ይመልሱልኝ ነበር። So ግራ አጋባ ነበረ። ካደግኩ በኋላ፣ ዩኒቨርሲቲ ከገባሁ በኋላ በራሴ መንቀሳቀስ ስጀምር ግን፣ ትልልቅ ሰዎችን ማማከር ስጀምር የሆነ አሻጥር ውስጡ እንዳለ ገባኝ፣ በግሌ ማለት ነው። So መቀበል አቆምኩ። በቃ እኔ አልቀበልም ያልኩትኝ King James የጻፈውን ነው እንጂ መጽሐፍ ቅዱስን አይደለም። በግልጽ ደግሞ መናገር የምፈልገው King James ማለት ከተመሳሳይ ቤተሰብ ውስጥ ተወልዶ የመጣ ንጉስ ነው። Homosexual ነው። Demonology የሚል መጽሐፍ ጽፏል። እሱ ብቻ ሳይሆን Bible ን ደግሞ በራሱ መንገድ translate አድርጎታል። አስቀምጥላችኋለሁ መረጃዎቹን። So ይሄ ሰውዬ የጻፈውን ነገር ጽፌ ገነት ገባለሁ ብዬ ማሰብ አልችልም። ለምን? Character ኡን፣ የሰውየውን ገጽ ራሱ አይቶ ማወቅ ስለሚቻል ማለት ነው። እንደምታዩት ነው። ይህን ሰሞን እንኳን ቢያንስ ይሄ ሰውዬ መጥቶ ይሄ ያለውን ነገር ሰምታችኋል። መለኮት የሆነውን ክርስቶስን ሰው ነው እስከሚል ድረስ ወርዷል። በልጅነታችን እየሰማነው፣ EBS ላይ እያየነው ምናምን ያደግን ሰውዬ ማለት ነው። መጨረሻው እንደዚህ ሆነ። ይቺ ደግሞ አለች። ይቺ መጣችና ደግሞ ምን አለች? ከኢየሱስ ጋር date አደረግኩኝ፣ ራት በላሁ፣ ወይን ጠጣን፣ shopping ሄድን ምናምን። እንደዚህ አይነት crisis ያመጣል King James የጻፈው፣ King James የነካካው። So እኔ እንደ አንድ ኢትዮጵያዊ ክርስቲያን የምፈልገው የእኔ አያት ቅድመ አያቶች የጻፉት ትክክለኛውን መጽሐፍ ቅዱስ አንብቤ ተረድቼ ሲኦል ከገባው ልግባ ነው አቋሜ። ላሊበላ መሄድ እፈልጋለሁ። አክሱም መሄድ እፈልጋለሁ። ጥንታዊ ቤተ ክርስቲያናቶችን መጎብኘት እፈልጋለሁ። ራሴን ማግኘት እፈልጋለሁ። ኢትዮጵያዊነቴ ላይ ማተኮር እፈልጋለሁ ነበር ያልኩት። እናንተ ግን atheist ነሽ አላችሁኝ። አይደለም፣ አይደለም፣ አይደለም። በቃ እኔ ያልኩትኝ ነጮቹ የጻፉት መጽሐፍ የሚያድን ከሆነ ጥቁሮቹ አባቶቻችን የጻፉት መጽሐፍ ገዳይ ነው ወይ ነው። አንድ homosexual የጻፈውን መጽሐፍ፣ translate ያደረገውን መጽሐፍ መቀበል ይከብደኛል ነው ያልኩት። የእኔ ደም የሆኑ የእኔ አባቶች የጻፉትን መጽሐፍ ነው መቀበል የምፈልገው፣ እሱን ነው ማግኘት የምፈልገው ነው ያልኩት። ኢየሱስን ሰው ከሚያደርግ ሰው እኩል ጴንጤ መባል አልፈልግም። ኢየሱስን date አደረኩት ከምትል ሴት ጋር እኩል ጴንጤ መባል አልፈልግም። ይህንን ነው ያልኩት፣ ይህን ነው ያልኩት እንጂ እኔ ከእግዚአብሔር አልተጣላሁም። ሰው መኖሩን እጠራጠራለሁ ነው ያልኩት። አያችኋ፣ እንደዚህ አይነት ሰዎች እንዴት ሰው ማለት እንችላለን? ከኢየሱስ ጋር ፕላን ያደረገች ጋብቻ ሊኖር date የምታደርግ ሴት ሰው ልል አልችልም። ከሰው ወርዶ የሞተልን፣ የተሰቃየልን፣ ያን ሁሉ መከራ የበላልን፣ ሞትን ደግሞ ትንሣኤ ያደረገውን ክርስቶስን አምላኬ ልለው አልችልም የሚለውን ሰውዬ ሰው ልለው አልችልም። በቃ ሀሳቤ ይሄ ነው። ይሄ ነው ሀሳቤ የነበረው፣ ይሄ ነበረ። እኔ ኢትዮጵያዊ ነኝ። አባቶቼ የጻፉትን መጽሐፍ የማግኘት መብት አለኝ። በስንዴ የመጣውን ተቀብዬ ሲኦል መግባትም ገነት መግባትም አልፈልግም። አያት ቅድመ አያቶቼ የጻፉትን መጽሐፍ አንብቤ ገነት ቀርቶብኝ ሲኦል መግባት ካለብኝ ልግባ ነው ያልኩት። እኔ ያወራሁት ይህንን ነበር። ይኸው እነኛ ይህን ነበር ያልኩት። እኔ ኢየሱስ ክርስቶስ ጌታ እንደሆነ አምናለሁ። ኢየሱስ ሰው እንደሆነ አላምንም፣ አላምንም፣ አላምንም። ሰው አይደለም። ድብን አድርጌ ጌታዬ ነህ እለዋለሁ። ግን የእኔ አያቶች የጻፉትን ላሊበላ ውስጥ ያለውን ትክክለኛውን መጽሐፍ ያልተነካውን ማግኘት ነው የምፈልገው። እሱ ስለ ክርስቶስ ምን እንደሚል ማወቅ ነው የምፈልገው ነው ያልኩት እንጂ እኔ እግዚአብሔር ጋር ችግር የለብኝም። እኔ ችግር የለብኝም እሱ ጋር። እነኚህ ቆሻሾች የጻፉትን መቀበል አልችልም።
ጠዋት በሰራሁትኝ ቪዲዮ ይሄን ያክል ሰው understand ያደርገኛል ብዬ በጭራሽ አላሰብኩም ነበረ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ወደ 116,000 ሰው ቪዲዮን አይቶታል።
በጣም ብዙ comment፣ ብዙ direct message፣ በጣም ብዙ እንወድሻለን፣ አብረንሽ ነን፣ ከጎንሽ ነን። Especially ደግሞ የ Compassion ልጆች ራሳቸው directly እኔም Compassion እንደዚህ ነበርኩ፣ አንቺ የትኛው ነበርሽ ምናምን የሚል። በጣም አመሰግናለሁ። በዚህ ያክል ትኩረት ስለሰጣችሁትኝ፣ ጥያቄን ሀሳቤን ስላንሸራሸራችሁት በጣም አመሰግናለሁ። ይሄን ለስንዴ ተብሎ መብታችንን ተነፍገናል። እሱን መብት ደግሞ ማግኘት አለብን ያልኩት መብቴ ነው፣ መብቴ ነው፣ እንዲህ መብቴ ነው። እንዲህ ልታስጨንቁኝ እንዳትሞክሩ፣ ልታስፈራሩኝ እንዳትሞክሩ። እኔ ሀገር ሰላምቱን ላሊበላ ሄጄ ታዩኛላችሁ፣ አክሱም ጽዮን ሄጄ ታዩኛላችሁ ማለት ነው። በደንብ ነው የምታዩኝ፣ አሳያችኋለሁ ደግሞ ማለት ነው። ግን ደግሞ በዚህ side በጣም በኢየሱስ ክርስቶስ በጣም ነው ደስ ያለኝ። መጽሐፍ ቅዱስን ላክልሽ፣ አድራሻሽን ላኪልን፣ 81 አሃዱን የምታገኝበትን በጣም ብዙ ሰው ማለት ነው። በጣም ብዙ ሰው ማለት ነው። በዚህ ልክ በጌታ ስም በዚህ ልክ አስተናግጄ አላቅም። እግዚአብሔር አብዝቶ ይባርክላችሁ። የኔን ጥያቄ ለመመለስ እንደሞከራችሁ እግዚአብሔር አምላክ የእናንተንም ጥያቄ ደግሞ ይመልስላችሁ። በጣም አመሰግናለሁ። መልካም አዳር ይሁንላችሁ። መልካም ጊዜ።